ሙስሊም ቲክቶከሮች፣ አንዳንድ ሙስሊም ቲክቶከሮች ወላሂ የሚደብር በጣም የሚያስጠላ ስራ እየሰራችሁ ነው። ይሄ መልእክት ለማን እንደሆነ ስለምታውቁ በደንብ share፣ repost፣ copy link አድርጉት። ይሄ ሙስሊሙ ማህበረሰብ፣ ሙስሊሙ community እኛን follow የሚያደርገን፣ ሙስሊም ቲክቶከሮችን follow የሚያደርገን ቃለ አላህ ቃለ ረሱል ለማዳመጥ ብቻ ነው። ዳዕዋ ለማዳመጥ፣ ኢማኑን ለማደስ፣ ቁርአን ለመስማት፣ ቀልቡን ለማረጋጋት እንጂ ቲክቶክ በገባ ቁጥር ንቁቁር፣ እርስ በርስ ድብድብ ለማየት ምንም ዓላማ የለውም። ዲናችንን ወክለን ዲኑን ለማስተማር፣ ዲኑን ለመጠበቅ ሲገባን አንዱ ሌላ live ገብቶ ሌላው ሙስሊም ቲክቶከር፣ አንዱ ሌላ live ገብቶ ሌላኛው ሙስሊም ቲክቶከር፣ ይሄ እኛን አይመጥነንም፣ ጭራሽ ወላሂ አይመጥነንም። አላህ እኮ ምን ብሏል? أتأمرون الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون። እንዴት እናንተ ሳትሰሩት እንዴት ሰውን ወደ ኸይር ትጠራላችሁ? ይሄ እኮ የማይመስል ነገር እኮ ነው። እናንተ የማትገኙበት ቦታ ላይ ወደ ኸይር መጥራት የለባችሁም። ሰውን እንዴት ሰላም፣ ኢኽላስን፣ ምን የመሳሰሉትን የምንመክረው እኛ ስንገኝ ነው እንጂ አንዱ ከአንዱ እየተሰዳደበ ጭራሽ አይሆንም። ዲኑን ወክለን social media ላይ እስከመጣን ድረስ ደግሞ ተያይዘው የሚመጡ የተለያዩ ችግሮች ይኖራሉ። ሪያ ሊኖር ይችላል። ውስጣችን ኩራት ወይ ዝና ምናምን ፈልገን መስራት የለብንም። ሊወጅሂላህ ነው። ስለዚህ ለግል ጥቅም ምናምን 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 አያስፈልግም። በቃ ስለ አላህ፣ ስለ ረሱል፣ ሐዲስ የተለያዩ ነገሮችን ተናገሩ። በቃ እርስ በርስ መነቋቆር ምናምን ይሄ የማይጠቅም፣ አንድም ሙስሊም ጀነት እንዲገባ የማይጠቅመውን ነገር በቃ ቲክቶክ ሲገባ ሰው ሙስሊሙ እንዲሰለቸው ማድረግ የለብንም። ሁላችንም በቻልነው አቅም ዳዕዋና ዳዕዋ፣ ንጽጽር ላይ የምትሰሩ ንጽጽር፣ በቃ ኢስላምን ነው እንጂ ማንጸባረቅ ያለብን ይሄ useless የሆነ ነገር መስራት የለብንም ለማለት ነው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላሂ ወበረካቱሁ።